በ2017 የትምህርት ዘመን የተሰጠው የ12ኛ ክፍል መልቀቂያ ፈተና ውጤትን በተመለከተ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ መግለጫን ሰጥተዋል። ፕሮፌሰር ብርሃኑ ነጋ በዚህ ወቅት እንዳሉትም በ2017 ፈተና ከወሰዱ ተማሪዎች መካከል 48,929 ተማሪዎች 50% በላይ አምጥተዋል ብለዋል።
በተፈጥሮ ሳይንስ ዘንድሮ ያለፉት 11.4% ናቸው። ይሄ ባለፈው ዓመት ካለፉት 8.8% ወደ 3% ያክል ከፍ ብሏል። በማህበራዊ ሳይንስ ባለፈው ዓመት ያለፉት 2.3% ብቻ ነበሩ። በዚህ ዓመት 5.2% ተማሪዎች አልፈዋል። በአማካይ በአጠቃላይ በአገር ደረጃ ባለፈው ዓመት 5.4% አሳልፈን ትልቅ የመጀመሪያውን ከፍ ያለ ውጤት አገኘን ያልንበት ነበር። ዘንድሮ ከዛ በ55.6% ጨምሮ 8.4% የሚሆነው ተማሪ ከ50% በላይ አግኝቶ ፈተናውን አልፏል። በዚህ ዓመት በአጠቃላይ ከ50% በላይ አግኝቶ ያለፈው ተማሪ 48,929 ተማሪ ነው።
በተፈጥሮ ሳይንስ ወንድ ከ600 ከፍተኛ ውጤት 591 ሲሆን ከሴት 579 መሆኑን ገልጸዋል። በማህበራዊ ሳይንስ ከ600 ከፍተኛ በወንድ 562 በሴት 548 መሆኑንም ተናግሯል።
ዘንድሮ ከ600 ከፍተኛው ውጤት የመጣው 591 ነው። ይህም በተፈጥሮ ሳይንስ ነው። ወንድ 591 ያመጣው ዶዶላ ኢፋቦሩ የሚማር አንድ ተማሪ ነው። ሴት 579 ከ600 አምጥታ መጀመሪያ ያገኘችው ብስራተ ገብርኤል፣ እዚሁ አዲስ አበባ ብስራተ ገብርኤል ትምህርት ቤት ያለች ተማሪ ነች። በማህበራዊ ሳይንስ ከፍተኛ ውጤት የመጣው 562 ነው። እሱም አምቦ boarding school። ሴት ደግሞ 548 ነው። እሱ ደግሞ ሴንት ጆሴፍ ባፕቲስት ደላሰል ትምህርት ቤት ነው። በዚህ ደረጃ ከፍተኛው ለውጥ የመጣው ከ500 በላይ ያመጡት ተማሪዎች ቁጥር በአጠቃላይ ታስታውሱ እንደሆነ የመጀመሪያውን ፈተና ስናስፈትን ከ500 በላይ ያመጡት 173 ተማሪዎች ነበሩ። ባለፈው ዓመት ከ500 በላይ ያመጡት ተማሪዎች 1221 ነበሩ። ዘንድሮ 2384 ተማሪዎች ከ500 በላይ ውጤት አምጥተዋል።
ዘንድሮ 1249 ትምህርት ቤቶች ምንም ተማሪ ያላሳለፉ ሲሆን 50 ትምህርት ቤቶች ደግሞ 100% ያሳለፉ ስለመሆናቸው ገልጸዋል። ትልቅ ውጤት የመጣው ከአዳሪ ትምህርት ቤቶች በአማካይ ውጤቱ 71% ስለመሆኑ ጠቁመው ዝቅተኛ የመጣው ደግሞ በማታ ትምህርት ተማሪዎች ስለመሆኑም ተናግረዋል።
ባለፈው ዓመት 1363 ሁለተኛ ደረጃ ትምህርት ቤቶች ምንም ተማሪ አላሳለፉም ነበር። ዘንድሮ 1249 ብቻ ናቸው። ያ ማለት 114 ትምህርት ቤቶች ባለፈው ዓመት ምንም ያላሳለፉ ዘንድሮ አሳልፈዋል። ያስፈተኗቸውን ተማሪዎች 100% ያሳለፉ ወይም ሙሉ ለሙሉ ያሳለፉ 50 ትምህርት ቤቶች አሉ።
አዲስ አበባ ከተማ 28.9% የሚሆኑ ተማሪዎችን በማሳለፍ አንደኛ ደረጃ መያዟንም የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ገልጸዋል። ሐረሪና አማራ ክልል ተማሪዎችን በማሳለፍ ከአዲስ አበባ በመቀጠል ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል።
በማሳለፍ ምጣኔ አዲስ አበባ ወደ 28.9% አሳልፏል። በሁለተኛ ደረጃ ያሳለፈው የሐረሪ ክልል ነው በ21.8 and የአማራ ክልል 12.1 ሆኖ በሶስተኛ ደረጃ ይከተላል።
በኦንላይን ፈተና መውሰድ ስርቆትና ማጭበርበርን ከመቀነስ ባለፈ ለውጤታማነት ትልቅ አበርክቶ ስለመጫወቱም በመግለጫው ተነስቷል።